ሀገር ጫቆ ወረዳ አስተዳደር መቀመጫ የሆነችው የነጋዴ ባህር ከተማ የምዕራብ ጎንደር ዞን አስተዳደር ዋና መቀመጫ ከሆነችው ገንዳዋ ከተማ በ42 ኪሎ ሜትር እና የክልሉ መዲና ከሆነችው ባህር ዳር ከተማ ደግሞ በ250 ኪሎ ሜትር ርቀት ትገኛለች። የነጋዴ ባህር ከተማ በቂ የመሰረተ ልማት ዝርጋታ ካልተሟላላቸው የዞኑ ከተሞች አንዷ ናት። ታዲያ የህብረተሰቡን የመልማት ፍላጎት ለማሟላት በመሪ መዘጋጃነት ከተመሰረተች 2013 ዓ.ም ጀምሮ ወደ ስራ ቢገባም በአካባቢው በተፈጠረው የጸጥታ ችግር ልማቱ እንዲቋረጥ ሆኗል። ልማትና ሰላም ወዳዱ የአካባቢው ማህበረሰብም በተፈጠረው የጸጥታ ችግር ማህበራዊና ኢኮኖሚያዊ ትስስሩ ተቋርጦ የሰላም ናፋቂ የልማት ጥማተኛ ሆኖ ቆይቷል። ይሁን እንጂ ለዘመናት በደም የተዋሃዱ በትብት የተጋመዱ ሁለቱ ወንድም ህዝቦችን ለመነጠል የተጎነጎነው ሴራ ከሽፎ አሁን ላይ በአካባቢው አንጻራዊ ሰላም መስፈኑንና ህብረተሰቡ ወደ ልማት መመለሱን ነው የነጋዴ ባህር ከተማ ነዋሪዎች የሚናገሩት።
ስሜ ተሾመ ጫን ያለው አየልኝ ይባላለሁ። የምኖረው ከነጋዴ ባህር ቀበሌ ነው። የተወለድኩም እዚህ ነው። የሁለቱም ማህበራዊ የነበረበት ቀውስ ነበር። ያን ፈቶ አሁን የወንድማማች ኑሮውን ይኖራል። ህዝቡ አይቶታል፣ ገብቶታል። ምክንያቱም ከ2013 14 ላይ የነበረው ጠብስ ለምሳሌ አሁን ሽንኩርት 130 ብር ነበር። ያን ሰዓት በ20 ብር እየተገዛ እዚህ አካባቢ 130 ብር ነበር። ያ የኢኮኖሚ በጣም ከፍተኛ ያሽቆለቆለበት ሰዓት ነበር። ምክንያቱም በሁለቱም በወንድማማቾች የነበረ ችግር ነው። ግን ያን አይቶ ግን ከተፈታ በኋላ አሁን እኛ ከ2014 በኋላ እዚህ አካባቢ ትንኮሳ የለም። እዚህ አካባቢ ሌሎች ቦታ ሲተራመሱ፣ ሌሎች ቦታ እንትን ሲደረጉ እዚህ አካባቢ ማህበረሰቡ በጣም ብስል ነው፣ በስሏል፣ አብቁቷል፣ በቃኝ ብሏል።
ካሳው ተካበላለሁ። ቅድም የነበረው ህዝቡ ባይገባው ሳይገባው የንግድ እንትን አምጥተው አግብተውበት የቅማንትና አማራ የሚባል ነገር ነው። የዛን ጊዜ በቃ በጣም ብዙ ቁርሾ ነበርና በቃ ብጥብጥ ነበር። ከዛ ሲል ሲል አሁን ህዝቡ እየበሰለ ገባውና ህዝቡ እየበሰለ በቃ ያው በሀገር ሽማግሌ በሃይማኖት አባት ያው እየገባው አሁን ላይ ኮሽ አይልም። የቅድሙን ጉዳትና የቅድሙን እንትን ስላየ አሁን ሰው በስሏል። አሁን ሌባ ነው በቃ የሚያስቸግር እንጂ ያለው ህብረተሰብ አብሮ መስሎ አብሮ ተመሳስሎ ነው አሁን ያለ እና በዛ ምክንያት ነው አሁን ሰላም የሆነው።
አስር አለቃ ጥሩነህ መኮንን እባላለሁኝ። ከዚህ ከነጋዴ ባህር ከተማ ነዋሪ ነኝ። እስካሁን ድረስ ነጋዴ ባህር ከተማው ያለሁት ወደ 30 ዓመት ይሆነኛል። እኛ አሁን የተጣላን ቢሆን እያስታረቅንን፣ አካባቢውም የተጋጨ ብሔር ብሔረሰብ ቢጋጭም እያስታረቅን እያገናኘንን ነው። እኛ ሌት ተቀን ቁመን ነው እችን ሰላም ልናመጣ የቻልኩት። ቅድም ስናገር እንደነበርኩትኝ እኛው ቁመን ነው ጠረ ሰላሙን ቢሆን አምጠን ምረት እያስገባንን ሰላም እያደረግንን ነው። አካባቢያችን ሰላም አድርገን ዘን ያለ እስካሁን ድረስ ምንም ኮሽ ማይል ያለው ከተማው በዚህ ነው። ከተማችን ውብ ናት። የጸጥታ ችግር የላትም። ምንም ኮሽታ የላትም። እኛ አሁን ለልማት ነው ከፍ ዝቅ የምንለው።
ማህበረሰቡ ከዚህ በፊት ስላየው በቃኝ ብሎ ስለአንገፈገፈው ነው። ወንዱም ሴቱም ወጣቱም ሴቱም በቃኝ ብሏል። አሁን ይህን አይፈልግም። የሚፈልገው ሰላም ነው። የሚፈልገው ልማት ነው። የሚፈልገው ጥሩ ነገር ማግኘት ነው፣ መስራት ነው። ጥቅሙን አይቶታል። ተቃጥሎንም አይቶታል፣ ተደብድቦም አይቶታል። ይህን አይፈልግም። ግን ጎረቤት ላይ አለ። ጎረቤቱን ደግሞ ለማስተካከል መንግስት ትልቅ የሆነ ቆራጥ የሆነ አመለካከቱን መቀየር አለበት።
የነጋዴ ባህር ከተማ በንዑስ መዘጋጃነት ከተመሰረተች ጀምሮ እስካሁን በቂ መሰረተ ልማት እንዳልተሟላላትና በዚህም ለበርካታ ችግሮች ይዳረጉ እንደነበር የከተማው ነዋሪዎች ይናገራሉ።
በብዛት ያው ገበሬ የመጣ ሰው ስለነበር አጥር ያጥርና መውጫ ይጠፋን፣ ውሃ ወደ አንድ አጋድሎ ሄድና አንድ አካባቢን ሰው ይጎዳን። በዚህ አይነት ክረምት በጣም እንጎዳ ነበረ። በፈለግነው ወጠን ለመግባት ከተማውን ያስቸግረን ነበር።
ጥጋባቤ እባላለሁ። አዳኝ ሀገር ጫቆ ነጋዴ ባህር ቀበሌ ቀጠና 3 እገኛለሁ። አሁን በፊት የነበረ መንገዶች በጣም ጠባብ ወይም ደግሞ እንዲሁ መንገዶች ያልተመቻቹ መንገዶች ነበሩ። እነሱ በጣም ለመኪና መንገዱ መኪኖች ሲመጡ ህፃናቱ ጋራ እንዲሁ ከመኪኖች ጋርም የመጋጨት በቃ አደጋ ላይ የሚደርስባቸው ነበሩ። አሁን ሰፋ ብሎ እያየን ነው። ደስ የሚል ነገር።
ከ1971 ጀምሬ ነው እዚህ የተቀመጥኩት። በወጣትነቴም እዚህ ያለሁ ስኖር ከጫቆ ተነስቶ ደርግ ጫቆን እንደለበለበው ቀጥታ አምጥቶ 1971 ሚያዝያ 1 ቀን ነው የተቋቋመች። ከዛን ሰዓት ጀምሮ ደካማ ከተማ ሁና ነው የምትኖረው። እንደ ማንኛውም ሀገር ልማት አላገኘችም። እንደ ማንኛውም ሀገር መሰረተ ልማት አልተቋቋመችም። እንደ ማንኛውም እንትን አላለችም። እስካሁን ያለችው በዛን ሰዓት በተቋቋመችው ባለችው ቦታ ነው ያለች ማለት ነው።
የነጋዴ ባህር ከተማ እንግዲህ ባለፉት ጊዜያት በጸጥታ ችግር በርካታ የመሰረተ ልማት ግንባታዎች ተቋርጠው ነው የቆዩትኝ። አሁን ላይ አንጻራዊ ሰላም በመኖሩ፣ በአካባቢው የተሻለ ሰላም በመኖሩ የውስጥ ለውስጥ መንገድ ግንባታ ይገንባልን ጥያቄ ነበር። አሁን ላይ የህብረተሰቡን የረጅም ጊዜ የመንገድ ግንባታ ፍላጎት ወይም ጥማት ለማርካት ከተማው በርካታ የውስጥ ለውስጥ የመንገድ ግንባታ እየተገነባ ነው የሚገኘው።
ፕላን የላትም ነበር። ፕላን አሁን ተሰፈረ አንስቶ ግን ያው መንገድ መቀደድ ተጀምሯል። መንገዱ ተቀደደ አሁን እኛ ለከተማዋ እድገት ያመጣን ብለን እንጠብቃለን።
ተዘግተው የነበሩ መንገዶች ተከፋፍተው አሁን ለህዝቡ ደስታ ትርታ በጣም ደስ ያለ ነገር ነው አሁን ተይዞ ያለ። ይህ መንገድ ቢከፈት እኮ የሁላችን ነው። መንገዱ ቢሰፋ የሁላችን ነው። ሀገር ቢሰፋ ቢለማ ነገ ሌላ ደረጃ እየደረሰ ነው የሚሄድና ይሄ ለውጥ ነው። እስካሁን ድረስ በቃ በማነቆ ታንቃ የነበረ ከተማ ለዚህ ስትበቃ በጣም ደስተኛ ነን። መናኸሪያም የላትም ነበር። አሁን ወደ መናኸሪያ ተቀይሯል። በጣም ደስተኛ ሆነናል።
ከ2013 ዓ.ም ጀምሮ በመሪ መዘጋጃነት የተመሰረተችው የቸው ከተማ ከአሁን በፊት በነበረው የጸጥታ ችግርና የበጀት እጥረት በማስተር ፕላኑ መሰረት እንዲተገበሩ የታቀዱ የመሰረተ ልማት ግንባታዎችን ማከናወን አለመቻሉን የከተማዋ መሪ መዘጋጃ ጽሕፈት ቤት ስራ አስኪያጅ አቶ ዘማች ንጉሴ አንስተዋል። ይሁን እንጂ አሁን ላይ ከወረዳው አስተዳደርና ከክልሉ መንግስት በተገኘ 6 ሚሊዮን ብር የውስጥ ለውስጥ መንገድን ጨምሮ የተለያዩ የመሰረተ ልማት ግንባታዎች በመከናወን ላይ መሆናቸውን ተናግረዋል።
መሪ መዘጋጃ ቤት የሆነችው ከ2013 ዓ.ም ጀምራ ነው። ቢሆንም ግን ከፍተኛ የሆነ የመሰረተ ልማት እጥረቶች አሉን። ለምሳሌ በመሪ መዘጋጃ ቤት ደረጃ ኮብልስቶን ነው የሚሰሩ። ነገር ግን የበጀት እጥረት ግጭቶች በመኖራቸው ምክንያትና እስካሁን ባለው ሁኔታ ያለማ መሆኑ ከአሁን በፊት ማህበረሰባችን ለረዥም ዓመት ሲጠይቀው የቆየ ልማት ነውና በዘንድሮ ዓመት በ2016 የበጀት ዓመት የ6 ሚሊዮን ብር የውስጥ ለውስጥ መንገድ ስራ ለመስራት አቅደን የተነሳነ ሲሆን እዚህ 6 ሚሊዮን ብር ላይ ያው ምናልባት በክልሉ 1 ሚሊዮን ብር የድጎማ በጀት ያገኘ ነውና በወረዳው 5 ሚሊዮን ብር የድጎማ በጀት ያገኘነውን አቀናጅተን ነው እየሰራን ያለ ነው። አብዛኛው አሁን እዚህ የምንሰራቸው ስራዎች የመጀመሪያው ከፈታ ስራ ነው የሰራ ነው። ከ3 ኪሎ ሜትር በላይ ከፈታ ስራዎች ሰርተናል። አሁን ደግሞ የ4 ኪሎ ሜትር አካባቢ የጠጠር ማልበስ ስራ እየሰራን ነው። አሁን ከመንገዱ ጎን በጎን የምንሰራቸው ስራዎች የመናኸሪያ ስራ ሰርተናል። የጉልት ገበያ ከፈታ ከአሁን በፊት ያልተጀመረ የጉልት ገበያ ከፈታና ከብት ገበያ አዲስ የከብት ገበያ ነበረ፣ ተራራማ ነበረና መቁረጥ ችለናል። ያን ቆርጠን አሁን level አድርገናል።
የከተማው ነዋሪዎች በአካባቢው ዘላቂ ሰላም እንዲሰፍን ከሚያደርጉት ተሳትፎ ባሻገር በከተማው በሚገነቡ የትኛውም የመሰረተ ልማት ግንባታዎች አስፈላጊውን ድጋፍና ትብብር በማድረግ የበኩላቸውን ሚና እየተወጡ ነው።
እኛ ከአሁን በፊት በገንዘብም በጉልበትም በሀሳብም እያገዝን ነው እዚህ ያደረስነው። እኛ አብረን ነው፣ ይሄ ቤት ሲፈርስም አብረን ነው እያሳመነን፣ አንዳንዱ ህብረተሰብ ማይረዳውን እያስረዳንን፣ የከተማው እድገት መሆኑን በደንብ እያግባባንን ነው ስራው ምንሰራ። አንዳንድ ደካሞችን ቢፈርስ ብር እየሰጠናቸው ነው። እኛ በግላችን እኛ ነጋዴዎች ራሳችን ብር እየሰጠነን ነው። ከተማውንን እንደዚህ ሊመጣ የቻልነው የኛ እገዛ ነው።
እንደው የተለያየ ነገር መንግስት ሲጠይቅ እንደው እውነት አይመስለንም ነበረና እኔ እንደው በጣም እንሸማቀቅ ነበር። ምሳሌ ዘንድሮ በግብር የተነሳ እንኳን በጣም ጫና ወደቀብን እያልን እይታና የሆነ ጉርምምታ ነበረ። አሁን ግን በእጅ አዙር መንግስት አምጦ ንብረታችን ከደጃፋችን አፈሰሰልንና እኔ ደስ የሚል ነገር እያየሁ ነው አሁን ያለው።
መሰረተ ልማት በመንግስት ብቻ አይደለም አይመጣም፣ በህዝብ ተሳትፎ አለበት። ይሄ አካባቢ ማህበረሰብ ለምሳሌ ሀብቴ ይቅርብኝ፣ ቤቴ ይፍረስ፣ በፕላን ሆኖ ልጠቀም ብሎ ስላለ የራሱን ቤት ራሱ እያፈረሰው ነው የሚሰራው። ይሄ አንዱ ትልቅ ሀብት ነው። እንቁጠረው ከተባለ ወደ ሂሳብ እናግባው ከተባለ በጣም ትልቅ ነው። መንግስት ከበጀተው በላይ ይመጣል። አንድ ቤት ለምሳሌ ሲመታ 300 400 ሺህ ብር የሚያወጣ ቤት እየተመታ ነው። ያንን አይጠይቅም። የቀረ ካለን እቀበላለሁ፣ ከሌለ ትኬን እቀበላለሁ ብሎ አምኖበት የገባበት ስለሆነ ነው። ያም በሂሳብ እናምጣው ካልነ መንግስት ከመደበው በጀት የማህበረሰቡ ድጋፍ ያደረገው ማአት ነው የሚል እንትን አለኝ እና አካባቢው በዚህ ልክ ነው መገለጫ ያለው። ለዚህ አካባቢ መደረግ ያለበትን መንግስት እንዲያደርግ እንፈልጋለን።
ትምህርት ቤት የሚገንባ የኛ ነው፣ የኛ ልጅ ነው። ጤና ጣቢያ የሚገባ የኛ ነው። እኛን የምንጠቀምበት፣ እኛንን የምንታከምበት፣ እኛን የምንድንበት እንጂ ሌላ መጥቶ እንትን አይልም። እኛ በደንብ እንከባክበን ነው የምንይዘው። መንግስት ይገነባል፣ ግለሰቡም ይገነባል። ግለሰቡም ብንገነባ እንከባክበን የምንይዘው፣ መንግስትም ቢገነባው እንከባክበን ነው የምንይዘው። እኛ አሁን ትምህርት ቤት ገንብተናል። በእኛ ራሳችን የገነባ ነው። አሁን መንግስትም የገነባልን አለ። ሁሉንም በአንድ አድርገን ነው እኛ እንከባክበን የምንይዘው። ንብረቱ የኛ ነው። ለልጆቻችን ልናሳልፍ ስለሆነ ጥሩ ንብረት ጥሩ ነገር ለማሳለፍ ነው የምንሞክር እኛ።
ሰላምና ልማት ወዳዱ የከተማው ማህበረሰብ ለልማቱ እያደረገው ያለው ድጋፍና ትብብር የሚበረታታ ስለመሆኑም ነው አቶ ዘማች ያጫወቱን።
እነዚህም ቤቶች ስናፈርስ ያለምንም የጸጥታ ችግር እንዳፈረስነ ማህበረሰቡ ተሳታፊ እንደነበረ እስካሁንም ምንም አይነት ካሳ አልከፈልንም። ምንም አይነት ካሳ። ይህን የማህበረሰቡ ትብብርን ያሳያል። ማለት ቤቱን የገነባውን ቤት ከቤቱ ሂደህ ውጣ ስትለው ምን ያህል ማህበረሰቡ የልማት ወዳዱ ራሱ ነው የሚያፈርስ። ምናልባት አብዛኛዎቹ በግብረ ኃይል አናፈርሳቸው። ስለዚህ በግብረ ኃይል ማናፈርሰው ማህበረሰቡ የልማቱ ተሳታፊ እንደሆነ ማሳያ ናቸው። ስለዚህ የማህበረሰባችን የልማት ወዳድነት አሁንም እኛ ተረድተን እኛም ቢሆን ሌት ተቀን እየሰራን ነው የምንገኘው። እኛ መንገዳችን ጸድቶልን፣ እኛ ከተማችን ጸድቶልን ነው ማየት የምንፈልገው። ስለዚህ እናንተ ጋር ከጎናችሁ ነን በሚል ተስማምተን ተግባብተን ወደ ስራ የገባንበት ያለምንም ኮሽታ፣ አሁን የመንገድ የምንሰራው ያለምንም ኮሽታ ነው። ከምናያቸው ህፃናት ጀምሮ ደጋፊ ናቸው። በምንሄድበት በምንቆምበት አይዟችሁ የማይል በሀሳብ የማይደግፍ አካል የለምና ሁሉም ሰው ደንጊያ ሲገለብጥ ነው የምታየው፣ እንጨት ሲያነሳ ነው የምታየው፣ ብዙ ነገሮችን ሲያደርግ ነው የምናየው። ስለዚህ ቤትም በራሱ ነው የሚያፈርስና የማህበረሰባችን በጉልበትና በሀሳብ ከፍተኛ ድጋፍ እንዳለው ነው ያየነው። አሁንም ከጎናችን እንደሆነ ነው ማረጋገጥ የምፈልገው። ምናልባት አንዳንዴ ከተማ ሲለማ ጫጫቴዎች ይኖራሉ። ነገር ግን ከኛ ከተማ ይሄን ያላየንበት አጋጣሚ ነው ያለው።
ትላንት የአካባቢውን ሰላምና እድገት በማይፈልጉ የሁለቱ ወንድም ህዝቦች ማህበራዊና ኢኮኖሚያዊ ትስስር ይቋረጥ እንጂ ዛሬ ላይ ሁለቱ ወንድም ህዝቦች የሴረኞችን ተንኮል በማክሸፍ በአንድነት ቁመው በአብሮነት ተሳስረው በወንድማማችነት አብበው የልማቱና የሰላሙ ባለቤት መሆን ችለዋል።
ከ20 እስከ 25 ኪሎ ሜትር በላይ ስራ ተሰርቷል ብዬ ገምታለሁ። ይህን የተሰራው ምን ስለሆነ ነው ከተባለ የማህበረሰቡ ወደ አንድ መምጣቱ ነው። የማህበረሰቡ መተሳሰሩ ነው። ያ ባይሆን ኖሮ ቅንጣት አንድ ስንዝር መስራት አይቻልም። ሁለቱም ወንድማማቾች ስለተሳሰረ፣ ሁለቱም ወንድማማቾች ስለተያየ፣ ስለተገናኘ ልቡን አይቶታል። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ተሳስሯል። አሁን ቤትም ይሁን ቢደረግም ቢባል ምስጢሩን ይነግራል። ጥቅማችን ሊነካ አይገባም። እኛ መብታችን ልንነጠቅ አይገባም። መብታችን ሊከበር ይገባል ነው ብሎ የሚከራከር ማህበረሰብ ፈጥረናል። ሰላሙ በመምጣቱ፣ ወንድማማቹ በመተሳሰሩ፣ ቤተሰብ ሁኖ በመገኘቱ ይህ ነው የልማት የተፈጠረው እንጂ በሌላ ባይሆን ላይሆን ይችላል። እንደ ሌሎች ቦታ እያየነው ነው። ስንት ነገር እየተደረገ ነው። አደጋ እየደረሰ ነው። አሁን የሰላሙ ጉዳይ ቆንጆ ነው። በዚህ ልክ መንግስት ካስቀጥለው እኛም ማህበረሰቡ በዚህ ልክ እየሄደ ነው የሚል እይታ ነው ያለኝ።
የአዳኝ ሀገር ጫቅ ወረዳ ለኢንዱስትሪ ግብዓትና ለውጭ ምንዛሬ የሚውሉ እንደ ሰሊጥና ጥጥ ምርት የሚመረትበት አካባቢ ከመሆኑ ባሻገር ከፍተኛ የቁም እንስሳት ያለበት፣ ዕጣንና ሙጫ የሚመረትበት፣ የተለያዩ ማዕድናትን ጨምሮ በርካታ ጸጋዎች ያሉበት አካባቢ ነው። ይሁን እንጂ ምቹ መንገድ፣ ኔትወርክ፣ የንጹህ መጠጥ ውሃ፣ መብራትና የሌሎች የመሰረተ ልማት ባለቤት ሳትሆን መቆየቷን ነው ነዋሪዎቹ የገለጹት። በዚህም ህብረተሰቡ ለከፋ ችግር መዳረጉንና አካባቢው በሚፈለገው ልክ መልማት እንዳልቻለ ነው የተናገሩት።
ኔትወርክ ወጣ ካልን ከተማ ከወጣን በኋላ ኔትወርክ ችግር አለ። ይሄን በመንግስት በኩል ቢስተካከል፣ ምክንያቱም ኔትወርክ ከሌለ እድገት የለም። ኔትወርክ ሲኖር ግን እድገት ይኖራል ብለን ነው የምናስብ እኛ።
የውሃ ችግር አለ።
የመብራት ችግር አለ። መብራት ለምሳሌ በተወሰነ ተሰጥቷል። የተሰጠው በ5,000 በነፍስ ወከፍ ተብሎ የተሰጠ የመብራት ልማቱ የተሰጠው ግን ከ5,000 አይደለም 15,000 ደርሷል። አዳጊ ናት፣ እያደገች ነው። በየጊዜው መሰረተ ልማት ትፈልጋለች።
ባውዛ እንዲኖራቸው ነው። በተለይ አስፋልት ላይ በዚህኛውም ይሄም ትልቁ መንገድ የድሮ መንገድ ይሄ ነው። የህዝብ ፍሰት ያለበት ይሄ ግድም ነው። የሰው ብዛት ያለበት ይሄ ግድም ነው እና ግድ አስፋልት ላይም ሳይሆን የህዝብ ፍሰት ካለበት የህዝብ ብዛት ካለበት ላይ ስራ እየተሰራ ቢሄድ ህዝብና መዘጋጃ እጅና ጓንት እየሆነ ይሄዳል ብዬ ገምታለሁ።
በጤና በኩል ስንሄድ ሆስፒታል የለም፣ ሙሉ ሆስፒታል የለም። በጤና ኬላ ነው የሚስተዳደረው፣ በጤና ጣቢያ ነው የሚስተዳደረው። ትልቅ ሆስፒታል ሪፈራል ሆስፒታል ያስፈልጋል እዚህ ቦታ ላይ።
ህዝቡ የሚያማራው የውሃ ችግር ነው። ውሃ በጣም ጉዴት አለበት። ውሃ በሳምንት አንድ ቀን አያገኝም። በውሃ ጥም ነው ዘንድሮ የከረመ። የውሃ ችግር አለ እና ይህም እንዲተላለፍልን።
መሰረተ ልማቶች ተደራሽ አይደሉም፣ በቂ አይደሉም። ሀብቱ የተተረፈረፈ ነው፣ ማአት አለው፣ ግን ያን በቂ አይደለም። ይሄ የሚደረግ ከሆነ በግራ ቀኙ በአራቱ ክንፍ በቂ የሆነ ሀብት አለን፣ ጥሬ ሀብት አለ። ያን ጥሬ ሀብት መሰብሰብ የሚቻለው መንገድ መሰረተ ልማት ሲኖር ነው። ማህበረሰቡ በግራ ቀኙ በአራቱ ክንፍ መንገድ የሌለው በማህበረሰብ የተሰራ ግምታዊ የሆነ መንገድ ብቻ ያለው ነው። በመንግስት በኩል ይሄ ታይቶ ቢሰጥ።
የከተማውን ማህበረሰብ የልማት ጥያቄ ለመመለስ በቀጣይ ህብረተሰቡን በማሳተፍ በርካታ የመሰረተ ልማት ግንባታዎችን ለማከናወን ስለመታቀዱ የመሪ መዘጋጃ ጽሕፈት ቤት ስራ አስኪያጁ አቶ ዘማች ጠቁመዋል።
የነጋዴ ባህር ከተማ ማህበረሰብ ልማት ወዳድ ማህበረሰብ ነው። ቀጣይ የኮብልስቶን ዝግጅት የመጨረሻ level እያደረስነው ነው ያለነ። አሁንም የሚቀሩ የወጣት መዝናኛዎች አሉን፣ የስፖርት ማዘውተሪያዎች አሉን። ከዚህ ተጨማሪ አስፈላጊ የሚባሉ አሁን በእቅድ የያዝናቸው የመንገድ ዳር ባውዛ እቅድ ይዘናል። የውሃ እጥረት አለን፣ የመብራት እጥረት አለን። እነዚህ የቀሩን ስራዎች አሉን። ምናልባት ቀጣይ የወረዳችን በጀት በማየት እነዚህን ስራዎች ሰርተን ማህበረሰባችን ደስተኛ የምናደርግበትና ከመንግስታችን ጎን የምናሰልፍበት፣ ከተማችን የምናስውብበት፣ ለነዋሪዎቻችን ምቹ፣ ተስማሚ፣ ደስተኛ ሆኖ የሚኖር ማህበረሰብ መፍጠር እንፈልጋለን።
ባለፉት ጊዜያት በአካባቢው በተፈጠረው የጸጥታ ችግር የህብረተሰቡ እንቅስቃሴ የተገታበትና የልማት ተግባራት የተቋረጠበት ቢሆንም በህብረተሰቡ ተሳትፎ በጸጥታ መዋቅሩና በአካባቢው መስተዳድር አካላት የተቀናጀ ተግባር አሁን ላይ በአካባቢው አንጻራዊ ሰላም መምጣቱን የአዳኝ አገር ጫቆ ወረዳ ምክትል ዋና አስተዳዳሪ አቶ ሰጠኝ ቀስቅስ እንዲህ ያስታውሳሉ።
የሰላም ሁኔታ እዚህ በፊት 4 ዓመት 5 ዓመት አካባቢ በጣም የከፉ ችግሮች የነበሩበት፣ ማህበረሰቡ ከቦታ ቦታ የማይንቀሳቀስበት፣ እርስ በርስ ወደ ግጭት የገባበትና የልማት ስራዎች ወደ ኋላ የተመለሱበት፣ ማህበረሰቡ የሰላም እጦት በከፍተኛ ደረጃ የነበረበትና ልማቱን ሁሉ አቋርጦ የተቀመጠበት ሁኔታ ነው የነበር። አሁን ግን ከቅርብ ጊዜ ወዲህ በተሰሩ ስራዎች፣ የሀገር ሽማግሌዎች በሰሩት ስራዎች፣ የሃይማኖት አባቶች በሰሩት ስራ፣ የወረዳ አመራሩ፣ የዞን አመራሩና የከፍተኛ የመከላከያ አመራሮች፣ አጠቃላይ የፖሊስና ሰላም አስከባሪ በቀጠናው ላይ የተሻለ ስራ በመስራታቸው ምክንያት ቀጠናው ሰላም የሆነበትና የተሻለ እንቅስቃሴ ያለበት ነው። እሱ ብቻ አይደለም፣ ወረዳው ከሌሎች ከአጎራባች ወረዳዎችና በውስጡም በርካታ ስራዎችን እየሰራ የተሻለ ደረጃ ላይ ከሰላም አንጻር ተወስዶ ሲታይ የተሻለ ደረጃ ላይ ያለ ወረዳ እንደሆነ ተወስዶ መታየት የሚችል ነው ማለት ነው።
በወረዳው ሰላም እንዲሰፍንና በሚፈለገው ልክ ማልማት እንዲቻል ከአጎራባች ወረዳዎች ጋር በመቀናጀት በርካታ ተግባራት እየተከናወኑ ስለመሆኑም የወረዳው ምክትል ዋና አስተዳዳሪ አቶ ሰጠኝ ነግረውናል።
ከአጎራባች ጭልጋ ቁጥር 1 ጋር፣ ከአጎራባች ነባሩ ጭልጋ ጋር፣ ከአጎራባች መተማ ወረዳ ጋር በሰፊው የህዝብ ውይይቶችን ያደርጋል። ከአጎራባች ወረዳ አንጻር በጣም የተሻለ ስራ እየተሰራ ያለበት ሁኔታ ነው ያለ። ከዚህ አንጻር የሰላም ስራውን ለመስራት ለምሳሌ በሮች በጋራ ይጠበቃሉ፣ መስመሮች በጋራ ይጠበቃሉ፣ የሰብል የማልሚያ ቦታዎች በጋራ ይጠበቃሉ። አሁን ወቅቱ የእርሻ ወቅትም የሰብል ወቅትም ከመሆኑ አንጻር በርካታ ስራዎችን ከጭልጋ ጋር የተወያየንበት ሁኔታ አለና የሚቀሩ ስራዎች አሉ፣ የጸጥታ ስራዎች የሚቀሩ የሚጎሉ ነገሮች አሉ። ስለዚህ እነሱን በቀጣይ እያስተካከሉና እያረሙ መቀጠል የሚገባ ሆኖ ነገር ግን ደግሞ ከሌሎች ወረዳዎችና አካባቢዎች አንጻር ተወስዶ ሲታይ በጭልጋና በአዳኝ ሀገር ጫቆ ወረዳ መካከል ያለው ግንኙነት በጣም የተሻለ፣ በጣም የሚያምር፣ ለቀጣይም ስራዎቻችን ጥሩ ልምድ የሚሆን፣ ሌሎችም አካባቢዎች ይህን ወስደው ሊተገብሩት የሚገባ፣ ይህ ግንኙነት ደግሞ ዛሬ ብቻ የተጀመረ ሳይሆን በባለፉት ዓመታት ይህን አካባቢ ለማበላሸትና ለማተራመስ ስራዎች እየተሰሩ ቢመጡ ይህን ሰብሮ በመግባት ይህን በመልካም ግንኙነት በመቀየርና በመተካት አካባቢውን ሰላም በማድረግ የተሰሩ ስራዎች በጣም ጥሩ ስለሆኑ ነው አንጻራዊ ሰላም አለ እያልኩት ያለ። የውስጣችን ሰላም በተቻለ መጠን ለማረጋገጥ በመሞከራችን አርሶ አደሩ እርሻውን እንዲያርስ የቅድመ ዝግጅት ስራዎች እየተሰሩ ያለበት ሁኔታ፣ አርሶ አደሩ ከዚህ በፊት ገበያ ለመምጣት በጣም ፈተናዎች ነበሩ፣ ወደ ገበያ እንዲመጣ እየተሰራ ያለበት ሁኔታ ከነ ችግሩም ቢሆን ነጋዴ ባህር ከተማን ወስደን ብናይ ከዚህ በፊት ተጀምሮ የቀረ የፕላን ትግበራ ነበር። በዚህ ዓመትም የ10 ዓመቱን በአዲስ ፕላን እንዲተገበር የተደረገበት ሁኔታ ነበርና በርካታ የውስጥ ለውስጥ የመንገድ ከፈታ ስራዎች ተሰርተዋል ማለት ነው። እየተሰሩ ነው ያለ። ማህበረሰቡም በጣም ደስተኛ ነው በዚህ ማለት ነው። ስለዚህ ይህም በማየት ማህበረሰቡ ከመንግስት ጎን ሆኖ በርካታ ስራዎችን እየሰራ ልማቱን እያጣጣመ ያለበት ሁኔታ እንዳለ የሚታወቅ ነው ማለት ነው።
በወረዳው በቂና ምቹ የመሰረተ ልማት ዝርጋታ ተደራሽ ባለመሆኑ ማህበረሰቡ ለበርካታ ማህበራዊና ኢኮኖሚያዊ ችግሮች ተጋላጭ እንዲሆን አድርጎታል ያሉት ምክትል ዋና አስተዳዳሪው የነዋሪዎችን የረጅም ጊዜ የልማት ጥያቄ ለመፍታት ከሚመለከታቸው ባለድርሻ አካላት ጋር እየተነጋገርን ነው ብለዋል።
ወረዳው 2011 ዓ.ም ጀምሮ የተመሰረተ እንደመሆኑ መጠን ያለሙ በርካታ የሆኑ የልማት ጥያቄዎች አሉት ህዝቡ። ከዚህ ውስጥ አንዱ የነጋዴ ባህር ቅድም እንዳነሳሁት የነጋዴ ባህር የፕላን ትግበራ ነው። እሱን እየመለስን ያለንበት ሁኔታ አለ። የመንገድ ችግሮች አሉ ብሎ ያነሳል። የመብራት ችግሮች አሉ ብሎ ያነሳል ማህበረሰቡ። በወረዳችን ካሉ አጠቃላይ 14 ቀበሌዎች ውስጥ አንዱ ቀበሌ ብቻ ነው ኔትወርክ ያለው ማለት ነው። ካሉን ቀበሌዎች 14ቱ ውስጥ መንገድ ያላቸው ያም ቢሆን በበጋ ብቻ የሚገባባቸው አራት ቀበሌዎች ብቻ ነው መንገድ ያላቸው። እሱም ቢሆን በጠጠር የተገነባ ሆኖ ሙሉ ነው ሙሉ አገልግሎት ይሰጣል ብሎ መውሰድ አይቻልም። ማንኛውም መኪና መግባት አይችልም እዛ ውስጥ። ስለዚህ እንዲህ አይነት ችግሮች ያሉበት ነው ማህበረሰቡ። የሚያለማቸው በርካታ የሆኑ ልማቶች አሉ። የእንስሳት ተዋጽኦች አሉ፣ የሰብል ምርቶች አሉ። ሰሊጥ የሚመረትበት አካባቢ ነው እና ሌሎች ምርቶች ያሉበት አካባቢ እንደመሆኑ መጠን ነገር ግን ደግሞ እነዚህን አጓጉዞ ወደ ገበያ ማድረስ አይችልም ማህበረሰቡ። ከመንግስት ጎን ሆኖ በጣም በርካታ ትግሎችን ያደረገ ማህበረሰብ እንደሆነ የሚታወቅ ነው። ነገር ግን ደግሞ ለምንድን ነው የልማት ተጠቃሚ ማንሆን የሚሉ በርካታ ጥያቄዎች ይነሳሉ። እነዚህን ጥያቄዎች በአጭር ጊዜ የሚፈቱ፣ በመካከለኛ ጊዜ የሚፈቱና በረዥም ጊዜ የሚፈቱ በየደረጃው ደግሞ ያለው የሚመለከተው አካል እንዲፈታቸው በሚል በወረዳ ደረጃ የሚፈቱትን ለይተን ያው ጅምሮች አሉ እንዲፈቱ እየታገልን እየሰራን ያለ፣ በዞን ደረጃ የሚፈቱ በዞን ደረጃ እንዲፈቱ ለማድረግ፣ በክልል ደረጃ የሚፈቱ ደግሞ በተለይም በአብዛኛው የመሰረተ ልማት ጥያቄዎቻችን በክልል የሚፈቱ ስለሆነ የኔትወርክን በተመለከተ ለሚመለከተው አካል ደብዳቤ እየጻፍንበትና እየተነጋገርንበት ያለበት ሁኔታ ነው ያለ። መንገድን በተመለከተ ከዚህ በፊት ከዞኑና ክልሉ ጋር በመነጋገር የመንገድ ጅማሬዎች ፕሮግራሞች ነበሩ ማለት ነው። ያው በወቅታዊ ሁኔታ ምክንያት ያላለቀ ቢሆንም ከነጋዴ ባህር አለንጌ አንበዛ ወይም አበባ መስክ ድረስ የሚከፈቱ መንገዶች አሉና እነዚህ ጥያቄዎች በእርግጠኝነት በቅርብ ጊዜ ይመለሳሉ ብለን ተስፋ እናደርጋለን እና የማህበረሰቡን ጥያቄዎች በዚህ ልክ እየለየን እየተነጋገርንባቸው መንፈታውን እየፈታን እየሄድን መሆኑ የሚታወቅ ነው ማለት ነው።